በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ የአድባራት የገዳማት አስተዳዳሪዎች፣ የተከበሩ የዚህ ደብር ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የልዑል አምላክ ሕያው እግዚአብሔር ቤተሰቦች፣ በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። በመንግስቱ ሽረት በዘመኑ ህልፈት የሌለበት፣ ሕይወቱ በሞት የማይለወጥበት፣ ለመንግስቱ ወሰንና ድንበር የሌለው፣ በዘመናት ሁሉ ንጉሥ ሆኖ የሚኖር ያለው አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ከፍጥረተ ዓለም ሁሉ ለይቶ እኛን በአንድነት በሦስትነት የሚመለከውን አምላክ እንድናመልከው፣ ሱራፌልና ኪሩቤል የሚያመሰግኑትን የሚያገለግሉትን አምላክ እንድናገለግለው ፈቅዶልናል። ከዚህ በላይ ውለታ፣ ከዚህ በላይ ስጦታ ለማንም አልተሰጠም። በቤቱ የመኖር ዕድል የተሰጠው ሁሉ እግዚአብሔርን ሊያመሰግን ይገባዋልና እግዚአብሔርን አመስግኑት። ቢበዛ ለ20 ደቂቃ የምንማርበት የትምህርታችን ርዕስ ወአርአይከኒ ፍኖተ ሕይወት ወአጽገብከኒ ሐሤተ ምስለ ገጽከ፣ የሕይወትን መንገድ አሳየኸኝ ደስታንም ከፊትህ ጋር አጠገብከኝ የሚል ቃል በዳዊት መዝሙር 15 ወይም በቅንፍ 16 ቁጥር 11 ላይ ተጽፏልና የሕይወታችን መሪ የሕይወታችን ራስ የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ በዓለ ስቅለቱን በምናከብርበት በምናስብበት በዚህ ዕለት በዚህ ርዕስ ነቢዩ ዳዊት አምላካችን መድኃኒታችን ኢየሱስ ክርስቶስ ወርዶ ተወልዶ የዘላለም ሕይወትን ወይም የሕይወት መንገድን የሚያሳይበትን ቀን በዓይነ ሕሊናው እየተመለከተ በተስፋ የተናገረውን የትንቢት ቃል መነሻ አድርገን እንማራለን። የአባቶቻችን አምላክ እግዚአብሔር አስተዋይ እና ሰሚ የሆነ አእምሮ ለሁላችንም ያድለን። ነቢዩ ዳዊት ይህን መዝሙር የዘመረው በመጨረሻው ቀን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም መጥቶ ድኅነተ ዓለምን በሚፈጽምበት ጊዜ ስለሚደረገው ነገር ነው። ይህንን መዝሙር ቅዱስ ጴጥሮስ መንፈስ ቅዱስን በተቀበለበት ቀንና ለመጀመሪያ ጊዜ ለቤተ ክርስቲያን ቆሞ በሰበከበት አደባባይ ጠቅሶታል። የሐዋርያት ሥራ ምዕራፍ 2 ላይ እንደምትመለከቱት ዳዊት እንደተናገረው በተስፋ እስመ ኢተኀድጋ ውስተ ሲኦል ለነፍስየ፣ ሰውነቴን በመቃብር አትተዋትም፣ ወኢትሁቦ ለጻድቅከ ይርአይ ሙስና፣ ጻድቅ ዳዊትን በመቃብር ውስጥ ፈርሶ በስብሶ ይቀር ዘንድ አትተወውም የሚል የተስፋ ቃል ከላይ አለ። ይህንን ብሎ ነው ወአርአይከኒ ፍኖተ ሕይወት የሚለው፣ የሕይወትንም መንገድ አሳየኸኝ ይላል። ሞት በሰው ልጆች በደል ምክንያት የመጣ ነው። ሕይወት ከእግዚአብሔር በጎ ፈቃድ የተነሳ የተሰጠን ስጦታ ነው። ከእግዚአብሔር በጎ ስጦታ ይልቅ የራሳችንን ምርጫ ስንከተል ሞት አደናቅፎን ወደ መቃብር ወርደን ነፍሳችን በገሃነም ስጋችን ደግሞ በመቃብር ፈርሶና በስብሶ የሚቀር ሆኖብናል። ከእኛ ፈቃድ ይልቅ የማን ፈቃድ የተሻለ ነው ለእኛ? የእግዚአብሔር ፈቃድ ለእኛ የተሻለ ነበር። ከእኛ ይልቅ፣ እኛ ካዘጋጀነው ይልቅ እግዚአብሔር ለእኛ የሚያዘጋጀው ነገር ለእኛ የሚጠቅም ነበር። ሰው ይህን ባለማወቁ ለራሱ የተሻለ መንገድ ማዘጋጀት ሲጀምር ሞት ከበበውና ለሕማም፣ ለጻዕር፣ ለጭንቅ፣ ለብዙ ነገሮች ለችግር ተላልፎ ተሰጠ ማለት ነው። ችግር የጀመረችው የእግዚአብሔርን ፈቃድ መተላለፍ ሲጀምር ነው። የማንን ፈቃድ? የእግዚአብሔርን ፈቃድ መተላለፍ ሲጀምር ችግር ከበበችው። የለበሰው ልብሱ ወለቀበት፣ ያለችው ሕይወቱ አለቀችበት፣ የሚኖርባት ገነት አስጨናቂ ሆነችበት። በደስታ ስፍራ ሐዘን ከበበው። በሕይወት ይኖር የነበረውን አዳምን ሞት አጠቃው። ይህ የሆነበት ምክንያት ከእግዚአብሔር ድምፅ ይልቅ የራሱን ሐሳብ መስማት፣ የራሱን ውሳኔ ማድረግ ሲጀምር ነው። ሰው ለእግዚአብሔር መታዘዝ ካቆመ መጨነቁ አይቀርም። ክርስቲያኖች፣ ምንም ብታደርጉለት ጭንቀት አይለቀውም።
ምንም ብታስደስቱት ልታስደስቱት ብትሞክሩ ደስታ አይመጣለትም፣ አይሆንለትም፣ አይደረግለትም። እረፍት ማግኘት ክርስቲያኖች የእግዚአብሔርን ፈቃድ በመፈጸም ነው እንጂ የእግዚአብሔርን ፈቃድ ባለማድረግ ውስጥ በምንም አይነት ስኬት ውስጥ ብታልፉ እረፍት የሚባል ነገር የለም ወገኖች። የእግዚአብሔርን ፈቃድ ለሚያደርጉ እንደ ሲኦል ባለ እሳት ውስጥም ሆነው ይዘምራሉ። የእግዚአብሔርን ፈቃድ የማያደርጉ ግን እንደ ገነት ባለ ልምላሜ ውስጥ እየኖሩም እንኳን እሳት እንደሚበላው ሰው ይንገበገባሉ። ልዩነቱን የምታውቁት ክርስቲያኖች መኖር ስትጀምሩ ነው። እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ መኖር ስንጀምር ልዩነቱን ያን ጊዜ ነው የምናውቀው። አለበለዚያ ብንነግራችሁም እንግዳ ነው የሚሆን ወይም እንደ ቀላል ነገር ነው የምንመለከተው። ለዚህ ነው የሰው ልጅ በራሱ ፈቃድ መሄድ ሲጀምር ደስታው እዚያ ላይ አቆመ ማለት ነው። ምክንያቱም ደስታ ከእግዚአብሔር ፈቃድ የሚወለድ ነው እንጂ እኛ ራሳችን የምናበጀው ነገር ስላልሆነ ነው። ለዚህ ነው ደግሞ አጽገብከኒ ሐሴተ ምስለ ገጽከ፣ ከፊትህ ጋራ ከገጸ ምሕረትህ ጋራ ማለት እኮ ነው። ገጸ ምሕረትህን ከመግለጥ ጋራ አንድም አንድነትህን ሶስትነትህን ወይም የሶስትነትህን መልክ ከማሳወቅ ጋራ ከመግለጥ ጋራ ደስታን አጠገብከኝ፣ ደስታን ሰጠኸኝ ብሎ የተናገረው ለዚህ ነው። ሐዘን ከሰው ስህተት የተነሳ የምትወለድ ናት እንጂ በሰው ላይ አንዳችም ሐዘን እንዲደርስበት የእግዚአብሔር ፈቃድ አይደለም። በሰው ላይ የምትደርስ ሐዘን በራሱ በሰው ልጅ እጅ የምትሰራ ናት የምትሆነው። ሞትን ጨምሮ ሌሎችም ጉዳት የሚያስከትሉ ነገሮች ሰው የሚያመጣቸው ነገሮች ናቸው። ኃጢአትን ጸንሰው ጉዳትን ይወልዳሉ አይደለም የሚለው ነቢይ? ኃጢአትን ጸንሳሉ፣ ጉዳትን ደግሞ ይወልዳሉ። የሰው ልጆች እንደዚያው ናቸው። ለራሳቸው ሞትን የሚያከማቹ የሚያዘጋጁ ናቸው። ወገኖች፣ የእግዚአብሔርን ፈቃድ ብንከተል ለሁላችንም ለሕይወታችን የሚረባን የሚጠቅመን ስለሆነ እንደ ፈቃዱ ለመኖር ሁላችንንም የበቃን ያደርገን። ይህ ሆኖ ሲኖር ግን ዳዊት አሁንም እግዚአብሔር እንደማይተወውና እንደማይጥለው ስለሚያምን እስመ ኢተኀድጋ ውስተ ሲኦል ለነፍስየ አለ። ሰውነቴን በመቃብር አትተዋትም። እስኪ በሉት ሁላችሁ።
ሰውነቴን በመቃብር
አትተዋትም። እግዚአብሔር አሁን ባለንበት ሐዘን ይተወናል ብለን እናስባለን? አሁን እግዚአብሔር አሁን ባለንበት ደዌ ሊተወን ይፈልጋል፣ ይፈቅዳል? ንስሐ እስክንገባ ድረስ፣ አምላክነቱን እስክንረዳ ድረስ፣ ደካማ ሰውነት እንዳለን እስክናውቅ ድረስ፣ በኃይሌ በጉልበቴ በጡንቻዬ በውበቴ ሰርቼ ደክሜ በእውቀቴ አመጣሁት እንዳንል እንዳትሉ፣ እግዚአብሔር ይህንን መስሪያ መቅጫ አድርጎ ሰጥቶን ይሆናል እንጂ በእውነት ክርስቲያኖች እግዚአብሔር አሁን በምንኖርበት በወደቅንበት ቦታ ሊተወን የሚፈልግ አምላክ ይመስላችኋል? እንደዚህ አይደለም። ምክንያቱም እግዚአብሔር ልስጥ ቢል ለልጆቹ የሚሰጠው የማያጣ ባለጸጋ ነው። እግዚአብሔር ላድርግ ቢል ለማድረግ ፈቃዱ የማትከለክለው፣ ያ ማለት ባህሪው ንፍገት የሌለበት፣ በባህሪው ስስት የሌለበት አምላክ ነውና ለሁሉም ልስጥ ቢል ሁሉም ማጥገብ የሚቻለው ማርካት የሚቻለው አምላክ አይደለም እንዴ? እግዚአብሔር እንኳን እኛን ምድረ በዳውን ያረካው አይደል እንዴ በጊዜው ጊዜ? እግዚአብሔር እንኳን እኛን ተራራውን በልምላሜ ያስጌጠው አይደል እንዴ በጊዜው ጊዜ? እግዚአብሔር እንኳን እኛን ምድረ በዳውን በአበባ እንዲያብብ እንዲያጌጥ ያደርገው የለም? አንቺን ከመርዳት እግዚአብሔር ዝም የሚል ይመስልሻል? አንተን ከመርዳት እግዚአብሔር፣ አንተን ለመደገፍ እግዚአብሔር አቅም የሚያንሰው ይመስላል? ይመስለናል? እግዚአብሔር እንደዚህ አይደለም። ለዚህ ነው ዳዊት በተስፋ ኢተኀድጋ ውስተ ሲኦል ለነፍስየ፣ ሰውነቴን በመቃብር አትተዋትም ብሎ የጸለየው ለዚህ ነው። ክርስቲያኖች ተስፋ ማጣት፣ ተስፋ መቁረጥ ሲከባችሁ፣ በዚህ ዓለም ላይ ብዙ ነገሮች ሲያስጨንቋችሁና የተተዋችሁ ሲመስላችሁ ይህን መዝሙር ጸልዩት። ግድ የላችሁም፣ አጭር ናት። 12 ቁጥር ነው ያላት። መዝሙር 16 በቅንፍ ወይም መዝሙር 15 ማለት ነው። እሱን ብትጸልዩት እንዴት መልካም ነው። የተስፋ ቃል በውስጡ ያለው አርአይከኒ ፍኖተ ሕይወት፣ የሕይወትን መንገድ አሳየኝ ነው። ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ የሕይወትን መንገድ ሊያሳየን ከሰማይ ወረደ። ክርስቶስ እኮ ከሰማይ የወረደው የሕይወትን መንገድ ሊመራን ሊያሳየን ነው። ምክንያቱም እሱ ከፊት ከፊታችን የሚሄድ እረኛችን ነው። ተኩላ የሚመጣው ከፊት ነው በጎችን ሊወስድ። ተኩላ ቢመጣም እንኳን ነፍሱን እስከ መስጠት ድረስ ደርሶ በጎቹን ለማዳን ከፊት ከፊት የሚቀድም የሚሄድ እረኛችን ነው ኢየሱስ ክርስቶስ። መምህር ሆኖ የሕይወትን መንገድ አሳየን፣ አስተማረን። እንዳንድ ሰማዕት እንዳንድ ሐዋርያ ሆኖ መስቀል ተሸክሞ፣ መስቀል መሸከም የማይገባው አምላክ ሆኖ ሳለ ሐዋርያት መከራ ቢቀበሉ አክሊል ሊቀበሉበት ነው፣ ዋጋ ሊያገኙበት ነው።
የክርስቶስ መከራ መቀበል ምን ለማግኘት ይመስላችኋል? ምን ለማግኘት ነው? እኛን ለማዳን፣ የእኛን ነፍስ በምርኮነት ለመውሰድ። አስቀድሞ በነቢይ ወምህርካ ሶርያ ይትካፈል ተብሎ የተነገረለት እሱ ነውና በትንቢተ ኢሳይያስ ምዕራፍ 8 ላይ እንደምንመለከተው የሶርያን ምርኮ ይካፈላል፣ ይነሣእ ኃይለ ደማስቆ ተብሎ የተነገረለት ደማስቆን ድል ይነሳል ተብሎ የተነገረለት ደማስቆ ሶርያ ቢሏችሁ አጋንንት ይከማቹባቸው የነበሩት ገሃነምና ሲኦል ናቸው። እነሱን ሁሉ ድል ነስቶ ምርኮ ይካፈላል ማለት ነፍሳትን ማርኮ ይወስዳል ማለት ነው። እነዚህን ለመውሰድ ነው መስቀል ተሸክሞ የታየው አምላካችን ኢየሱስ ክርስቶስ። በሌላ አነጋገር የሐዋርያት ክብራቸው ከሰማይ የምትወርድ ጸጋ ከሰማይ ከእግዚአብሔር ዘንድ የምትሰጥ አክሊላቸው ናት። ተስፋ የሚያደርጓት የሚጠባበቋት። ሐዋርያው ቅዱስ ጳውሎስ እንደተናገረው ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል ነው ያለ ሐዋርያው። ሐዋርያት ይችን አክሊል ይጠባበቃሉ። በሌላ አነጋገር አክሊል የተባለች መንግሥተ ሰማያት ናት። እግዚአብሔር ለሁላችንም ያዘጋጃት በመጨረሻዋ ዘመን የምንቀበላት ክብር ናት አክሊል ተብላ የተጠራችው። ሐዋርያት ደስታቸው በዚያች ይፈጸማል። የክርስቶስ ደግሞ ደስታው ሰውን በማዳን ይፈጸማል። ክርስቲያኖች ማንን በማዳን? ሰውን በማዳን ደስታው ይፈጸማል። ወፍሥሐ ዚአየሰ ተሰልጠት፣ የእኔ ደስታ አሁን ተፈጸመች የሚለው ሰውን በሚያድንበት ጊዜ ነው። እኛ ንስሐ ስንገባ እግዚአብሔር ደስ ይለዋል። የእግዚአብሔር ደስታው እሱ ነው። እሱን ለመቀበል ነው፣ የሰዎችን መዳን ለማረጋገጥ ነው ክርስቶስ መስቀልን ተሸክሞ የታየው። ወደዚህ ዓለም የወረደው የሕይወትን መንገድ ለሁላችንም ሊያሳየን ነው። ያውም ፊቱን ከመግለጥ ጋር ገጸ ምሕረቱን ለእኛ ከማሳየት ጋር አምላካችን መድኃኒታችን ኢየሱስ ክርስቶስ የሕይወትን መንገድ አሳይቶናል። አስተምሮን ፍኖተ ንስሐን ሰበከልን። በመጀመሪያ 3 ዓመት እየዞረ ፍኖተ ንስሐን አሳየን። ከዚያም ማዳን የእግዚአብሔር ነው የሚለውን የብሉይ ኪዳን ቃል በተግባር ይፈጸም ይረጋገጥ ዘንድ አምላካችን ኢየሱስ ክርስቶስ ወርዶ በመካከላችን እየተመላለሰ የሚድኑትን እያዳነ በእጁ እየዳሰሰ አንዳንዶችም የራሱን ልብስ እየዳሰሱ በቃሉ የሚፈወሱ ሆነው ታይተዋል። ስለዚህ ኢየሱስ ክርስቶስ በትምህርቱ በታምራቱ አድኖናል። በምኑና በምኑ? በትምህርቱና በታምራቱ አድኖናል። እዚህ ቦታ ላይ ትልቅ ጸበል እንዳለ ጥንትም አውቃለሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ ባላዛር ቤት የጎበጠችውን ሴት ባቀናበት ስፍራ በአይሁድ ምኩራብ ተገኝቶ ያደረገውን ታምራት በዚህም ቦታ በታምራት ሲያስተምር እንመለከተዋለን። ጎባጦች ሲቀኑ፣ ዕውራን ሲበሩ ስለምንመለከት የጥንቱን ሃይማኖት አልለቀቅንምና የጥንቱን ስራውን እግዚአብሔር አላቋረጠብንም። ክብርና ምስጋና ለእርሱ ይሁን። እግዚአብሔር ይለወጣል? ይለወጣል? እኛ ሀሳብ አንለውጥ፣ እግዚአብሔር ይለወጣል? አይለወጥም። እስራኤልን በምድረ በዳ 40 ዘመን የመገባቸው ማን ነው? እግዚአብሔር አይደል? እስራኤል 40 ዘመን ሲቆዩ አንድ ቀን በረሃብ የሞተ ሰው አለ? እንዲያውም በጥጋብ የሞተ ሰው አለ። ከነሱ መካከል በአጉል ስስት የተቀጣ ሰው አለ። በረሃብ ግን የተቀጣ አንድም ሰው የለም። እስራኤል በምድረ በዳ ሲኖሩ በበሽታ የሞተ ሰው አለ? በአጉል ምኞታቸው መቅሰፍት መጥቶባቸው ሞተው ያውቃሉ። ነገር ግን በምድረ በዳ ሲጓዙ አንዳቸውም የወባ ትንኝ ነድፏቸው ወይም ሌላ ጠባያዊ ችግርም ገጥሟቸው ለሞት የሚዳርግ በሽታ አልገጠማቸውም። እስራኤልን በምድረ በዳ ሰራዊት አሰልፎ ያጠቃቸው ንጉሥ ሳለ? የለም። ምናልባት በክፉ ምኞታቸው ምክንያት ረድኤተ እግዚአብሔር ሲለያቸው ካልሆነ በስተቀር ሰራዊት ተሰልፎ እስራኤልን ያጠቃበት ጊዜ የለም። ይህን ያደረገ ማን ነው? እግዚአብሔር። የእስራኤል አምላክ እግዚአብሔር ዛሬ ካለው እግዚአብሔር የተለየ ነው? የተለየ ነው? አይደለም። ዛሬ ለምንድን ነው በረሃብ የምንቀጣው? ዛሬ ለምንድን ነው በደዌ የተመታ ነው? ዛሬ ለምንድን ነው ፈውስ በሌለው እባጭ የተመታ ነው? ዛሬ ለምንድን ነው ክርስቲያኖች ማለቂያ በሌለው ሐዘን ውስጥ እንድንመላለስ የተገደድነው? ዛሬ ለምንድን ነው ክርስቲያኖች ደስታችን ውሎ የማያድረው? ከእኛ ጋራ ሰላማችን ውሎ የማያድረው? በየቀኑ ሞት የምንሰማው መቅሰፍት የምንመለከተው ለምንድን ነው ዛሬ ከተባለ እኛ ስለተለወጥን ነው እንጂ እግዚአብሔር ስለተለወጠ ግን አይደለም። ምክንያቱም አለመለወጡን የምታውቁት እንደ ጥንቱ እንደ አባቶቻችን የሚያመልኩ ሰዎች ዛሬም እየራባቸው ይጠግባሉ። ዛሬም በሐዘን ውስጥ ሆነው ደስ ይሰኛሉ። ዛሬም ፍላጎታቸው ባይሟላም ሲያመሰግኑ ይታያሉ። ዛሬም እግዚአብሔር በእነሱ ዘንድ አልተለወጠም፣ እነሱ ሀሳባቸውን አልለወጡምና። የእግዚአብሔር ቤተሰቦች፣ እኛ ሀሳባችንን በመለወጣችን፣ እኛ ቅድስናችንን በርኩሰት በመተካታችን፣ እኛ ሃይማኖትን በክህደት፣ እኛ ልግስናን በንፍገት፣ እኛ ፍቅርን በጥላቻ ስለለወጥን ስለተካን እግዚአብሔርም ረድኤቱን ከኛ አነሳ። ስለዚህ ቀላል ነገር ሁሉ፣ ቀላል አደጋ ሁሉ አንገት የሚያስደፋን፣ እንደ ሀገር የሚያዋርደን ሆነን ተቸገርን። እግዚአብሔር ሁላችንን የሚፈውሰን። ክርስቶስ ግን የመጣው የሕይወትን መንገድ ሊያሳየን ነው። ለዚህ ነው ዳዊት አርአይከኒ ፍኖተ ሕይወት የሚለው። በመቃብር ውስጥ ያሉትን ሳይቀር እኮ ነው ቀስቅሶ የሕይወትን መንገድ ያሳያችሁ፣ ተመልከቱት። ስለዚህ ወገኖች፣ ወደ እግዚአብሔር ፊታችንን እናቅና፣ እንመልስ። ከሱ በቀር መሪ የለንም። ከሱ በቀር ለእኛ የሚራራልን የለንም። በእውነት የሚራሩልን የምትሏቸው ሰዎች ዛሬ ቢያጠግቧችሁ ነገ የሚደግሟችሁ ይመስላችኋል? በእውነት የሚወዷችሁ የሚመስሏችሁ ሰዎች ዛሬ ፍላጎታችሁን ቢያሟሉላችሁ 1 ዓመት 2 ዓመት የሚሸከሟችሁ ይመስሏችኋል? እግዚአብሔር ብቻ ግን በዘመን ዘመናት እስከ 70 እስከ 80 ዓመት ድረስ ተሸክሞን ይሄው እስካሁን ድረስ የሚመግበን እሱ ነው። ፍጥረትን ሁሉ ፍላጎትን የሚያሟላ፣ ሁሉም ዓይኑን ወደ እሱ ያነሳል፣ ሁሉም እጁን ወደ እሱ ይዘረጋል፣ ለሁሉም ሰጥቶ እጁን ይመልሳል፣ የሁሉንም ፈቃድ ይፈጽማል እግዚአብሔር። በእውነት ወገኖች፣ እረፍትን ሰጥቶ የሚያሳርፈን፣ ሰላምን ሰጥቶ ነፍሳችንን የሚያስደስታት እግዚአብሔር ነውና የሕይወትን መንገድ ወደሚያሳየን አምላክ ሁላችንን ፊታችንን ልናዞር ይገባናል። በንስሐ ወደ እግዚአብሔር እንመለስ፣ እግዚአብሔርን እንመልከት። የሕይወትን መንገድ ያሳየናል። ሕይወት እሱ ነው። መድኃኒት እሱ ነው። ብንታመም የሚፈውሰን፣ ብንሞት ሳይቀር የሚያነሳን፣ እንኳን ከደዌያችን ከኃጢአታችን ይፈውሰን የለ እንደ እግዚአብሔር? ከደዌያችንማ ሐኪሙም ይፈውሰናል። ከኃጢአታችን ግን ማን ይፈውሰን ነበር? እግዚአብሔር ግን ከኃጢአታችንም የሚፈውሰን መድኃኒት ሆኖልናል። ለዚህ ነው ዳዊት አርአይከኒ ፍኖተ ሕይወት የሚለው። ፍኖተ ሕይወት ወንጌል ናት። ወንጌልን የገለጠልን የሰበከልን እሱ ነው። የሕይወት መንገድ ንስሐ ናት። ንስሐን ባርኮ ቀድሶ ኑ በንስሐ መንገድ ተመላለሱ ብሎ ንስሐ ግቡ ብሎ የሰበከልንም እሱ ነው። የሕይወት መንገድ ቅዱስ ቁርባን ነው ወገኖቼ። ስጋዬን ብሉ ደሜን ጠጡ ብሎ የሕይወትን መንገድ ያሳየን፣ የሕይወትን መንገድ የመራን የከፈተልን እሱ ነው። የሕይወት መንገድ እሱን ማመን ናት ወገኖቼ። ስሙን መጥራት ናት የሕይወት መንገድ። እሱን ማመንን የፈቀደልን፣ ስለፈቀደልን አይደል ያመንነው? ይቺ የሕይወት መንገድ ተፈቅዳልን ወደ ሞት መንገድ እየነጠቀ የሚወስደን ማን ነው ወገኖቼ? ወደ ሞት መንገድ ነው ብዙዎቻችን የምናዘነብለው፣ ወደ ስጋ ፈቃድ። የስጋ ፈቃድ ሞትን ያመጣል። የነፍስ ፈቃድ ግን ሕይወትን ያመጣል። የስጋ ፈቃድ ከእግዚአብሔር ይለያል። የነፍስ ፈቃድ ግን ከእግዚአብሔር ጋር ያዋህዳል፣ ያስማማል ወገኖች። ስለዚህ የነፍሳችንን ፈቃድ በመፈጸም ልንተጋ ይገባናል። ምክንያቱም ወደ እግዚአብሔር የምታደርሰን መንገድ እሷ ስለሆነች። ጭንቅ ቢሆንባችሁም የክርስትና መንገድ አውቃለሁ፣ ጾሙ ያስጨንቀናል። አውቃለሁ፣ ስጋውን ደሙን መጨነቅም መቀበልም ያስጨንቀናል ብዙዎቻችንን። ምክንያቱም ከኃጢአት ጋር ተዋደን ተላምደን ስለምንኖር። አንድ ሁለት ሶስት ሚስት ማግባት፣ እንዲህ አይነት ባል ማግባት ስለምንወድ ካልሆነ በስተቀር የክርስትና መንገድ በስጋ ዓይን ሲመለከቱት ነው ጭንቅ የሚሆነው እንጂ በነፍስማ ሲመለከቱት እኮ የሕይወት መንገድ ነው ክርስቲያኖች። ስለዚህም የሕይወትን መንገድ ልንከተል ይገባናል። እግዚአብሔር የሕይወትን መንገድ ሊገልጥልን ነው ከሰማይ የወረደው። ከሰማይ የወረደው የተወለደው ለእኛ የሕይወት መንገድን ሊገልጥ ነው እንጂ ከእኛ ጭንቀትን ሊያርቅ ሊያስወግድ ነው እንጂ ክርስቲያኖች እኛ በጭንቀት ውስጥ እንድንኖር ነው እንዴ? እኛ አባት እንደሌለን እንደ አሕዛብ እንዴት እንጨነቃለን? በእውነት ጭንቀታችን ስለ ሃይማኖታችን መሆን አለበት። መጨነቃችን ስለ ነፍሳችን መዳን መሆን አለበት። መጨነቃችሁን ለውጡት ክርስቲያኖች፣ ቀይሩት። ስለምትበሉት ስለምትጠጡት አታድርጉት። ስለ ኃጢአት ይሁን፣ ስለ መዳን ይሁን፣ በእርሱ ስለ ማመን ይሁን፣ ወንጌልን ስለ መማር ይሁን፣ ቃሉን ስለ መስማት ይሁን፣ ስጋውን ደሙን ስለ መቀበል ይሁን፣ ሆዳችንን ስለመሙላት አይደለም፣ ነፍሳችንን ስለመሙላት ይሁን። በረከት ማጣታችን ነው ሊያስጨንቀን የሚገባው። ረድኤተ እግዚአብሔር ከእኛ መራቁ ነው ሊያስጨንቀን የሚገባው። አቤት አሁን ድህነታችን ያስጨንቀንን ያክል ጸጋ እግዚአብሔርን ማጣታችን ቢያስጨንቀን ኖሮ፣ ሆዳችን መጉደሉ ያስጨነቀንን ያክል ስጋውን ደሙን አለመቀበላችን ቢያስጨንቀን ኖሮ፣ ስጋችን መታመሙ፣ ስጋችን ማበጡ መጉበጡ ያስጨነቀንን ያክል ነፍሳችን መታመሟ፣ በዲያብሎስ መርዝ መቀባቷ መነካቷ፣ በዲያብሎስ ጦር መወጋቷ ቢያስጨንቀን ኖሮ ክርስቲያኖች ፈውስ እንዴት በተደረገልን ነበር? ምድርን የሚሞላ ሰላም እንዴት ባገኘን ነበር? የአእምሮ ሰላም ነው የምላችሁ፣ ከሰው የሚመጣ አይደለም። የአእምሮ ሰላም ከሰው የሚመጣ አይደለም። ሲጀምር የልብ እረፍት የሚባለው ከሰው ከመብል ከመጠጥ የምታገኙት እንዳይመስላችሁ። ጥሩ ፍራሽ ላይ ስለተኛችሁ የልብ እረፍት አታገኙ። የጎን እረፍት ነው የምታገኙት። እሱ የልብ እረፍትን አያመጣም። የአእምሮ ሰላም በሰላም አስከባሪም አይደለም የሚገኘው። በሰላም አስከባሪ የሚገኘው የአካባቢ ሰላም ነው። የአእምሮ ሰላም የሚነገር አይደለም። ክርስቲያኖች ጫካ ውስጥ ተኝታችሁ ሰገነት ላይ እንዳለ ሰው ሆናችሁ መደሰት የምትችሉበት ነው። እየራባችሁ እየጠማችሁ ማለፊያ የቤተ መንግስት መብልና መጠጥ እንደ በላ ብላቴና የምትስቁበት ነው። ከእንባችሁ የሚቀድም ሳቅ በልባችሁ ይፍለቅ፣ በአፋችሁ የማይገለጥ በልባችሁ የሚፍለቀለቅ ሳቅ በውስጣችሁ የሚገኝበት ነው የአእምሮ ሰላም የሚባለው። እሱም ማግኘት መቻል ነበር። ሆኖም ክርስቲያኖች ዛሬም ቤተክርስቲያን የሕይወት መንገድ ናት። ወደ ቤተክርስቲያን የሚመጣውን ሁሉ እግዚአብሔር እጁን ይዞ የሕይወትን መንገድ ይመራልና ሁላችንም በንስሐ እግዚአብሔር ባሳየን እግዚአብሔር ባወጣልን የሕይወት መንገድ መመላለስ እንድንችል አምላካችን እግዚአብሔር ይርዳን። 20 ደቂቃ ብዬ 40 አደረኩት እንዴ? ይብቃኝ። እግዚአብሔር ይስጥልኝ።